السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ ሰላም እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ይብዛ እያልኩኝ ለፎዚ ዩቱብ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው ውዶች፣ إن شاء الله ማለት ነው። ዛሬ ደግሞ በአንድ በአዲስ ነገር መጥቻለሁ። ያው ብዙም ባያስደስት አልሐምዱሊላህ እነዚሁም እንኳ መግባታቸው በጣም ደስ ይላል ሀቂቃ ማለት ነው። እንኳን ደስ አላችሁ እላለሁ። ግን ይበልጥ ደስታችን የሚሆነው እኛ ኢትዮጵያውያኖች ማለት ነው ሁሉም ገብተው ሀገራቸው እናት ሀገራቸው ሲረግጡ ከቤተሰቦቻቸው ሲገቡ ነው እና ይሄ በቂ አይደለም። ሀቂቃ አንድ የገረመኝ ነገር ነው ማለት ነው። ቆይ 11 ወር ይሄ ሁሉ ህዝብ 11 ወር ሙሉ ማቆየት እስከ 11 ወር ይፈጅብኛል ምናምን እያለ መንግስታችን መግለጫ እየሰጠ ነው ማለት ነው። እናንተ ግን በቂ ነው ብላችሁ ታስባላችሁ? ሀቂቃ በቂ አይደለም። በረራ ተጨምሮ ሁሉም ጅዳም መካም ሪያድም ያሉት በይበልጥ ቢያንስ በደንብ ተሰርቶ ሀገር እንዲገቡ ቢሆን የተሻለ ነው። ስንት እንግዲህ ህጻናት 158 ህጻናት መታሰር ማለት እኔ እንጃ ይከብዳል። ወላሂ ነው የምላችሁ ማለት ነው። እስር ቤት ይህን ያክል ጊዜ እንግልት፣ ስቃይ ደርሶባቸው እንግዲህ ዛሬ ቢገቡ የተወሰኑትም ለእኛ ግን በቂ አይደለም። አሁንም ቢሆን መንግስት ታሳቢ አድርጎ ቢሰራበት የተሻለ ነው። ስንቶቹ እየታመሙ ነው፣ ስንቶቹ እየሞቱ ነው እስር ቤት ላይ። ይሄ እኮ በቂ አይደለም። ቢያንስ በቀን እንኳ እስከ 10 በረራ አድርጎ ቢያንስ በቀን 10 በረራ እንኳ አድርጎ እንትን ቢሰራ 2 ወር 3 ወር ሊበቃ ይችላል። 11 ወር ሙሉ እንዴት ነው እስር ቤት የሚቀመጡት? ወላሂ በተለይ ረመዳን ነው አሁን መጪው፣ በጣም ይከብዳል። ቤት ከሆኑ እንኳ ራሱ ምን ያክል ድካም ምን ያክል በቃ ብዙ ስቃይ እንዳለው እናውቃለን። አይደለም እስር ቤት ላይ ማለት ነው። ለእነሱ እኮ ረመዳን መጣም አልመጣም እኮ ለእነሱ እኮ ያውጦም ነው። አሁንም ይህን የሚመለከተው አካል ይሄ በቂ አይደለም፣ ሁላችንም ድምፅ ልንሆናቸው ይገባል። ሁላችንም ልንጮህላቸው ይገባል ውዶችዬ። እና አላህ ስብሐነ ተዓላ ፈረጃውን ያቅርብላቸው ማለት ነው። አላህ መጨረሻውን ያሳምረው። መጀመሪያው ሳይሆን መጨረሻው ሲያምር ደስ ይላል ሀቂቃ ማለት ነው። እና እንኳን ደስ አላችሁ። ያው ሌሎቹ በመቅረታቸው ባለመሄዳቸው ልባችሁ እንትን ቢልም እንኳ አልሐምዱሊላህ እነዚሁም እንኳ መግባታቸው በጣም ትልቅ ነገር ነው እና ምንም ቢከፋም ቢበጅም ማን እንዳገር የሰው ሀገር እኮ ያው የሰው ሀገር ነው ማለት ነው። አላህ እነዚህንም ከእስር ቤት ከስቃይ አውጥቶ በሰላም ከቤተሰቦቻቸው ጋር የሚገናኙበትን ቀን አላህ ያሳየን ማለት ነው። ኢንሻ አላህ ማለት ነው። ከአላህ ተስፋ አይቆረጥም አይደለም። አላህ ስብሃን ተዓላ ሁሉም ነገር በእጁ ነው እና ኢንሻ አላህ በቅርብ ይገባሉ ብዬ ተስፋ አለኝ ማለት ነው። ውዶችዬ አብሽሩ፣ ሰላም።